ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ በ Child Wellbeing Media Center እየተዘጋጀ በየኛ ቴሌቪዥን ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ድብቅ እውነት የተሰኘው ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ በጸሎት እንዳይላሉ ነኝ። አብራችሁን ቆዩ።
በጠዋት ተነስታ ልጇን ትምህርት ቤት አድርሳ ወደ ስሯ የምትጣደፈው የማሙሽ እናት በለጋ ዕድሜዋ የወለደችውን አንድ ልጇን ለማስተማር ደፋ ቀና ማለት የሁል ጊዜ ተግባሯ ነው። የ9 ዓመት ታዳጊ የሆነውና ከእናቱ ጋር የሚኖረው ማሙሽ ከትምህርት ቤት በመውጫ ሰዓቱ ሁልጊዜ ወደ ትምህርት ቤት የምትወስደውና የምትመልሰውን እናቱን ከትምህርት ቤቱ የጥበቃ ሠራተኛ ጋር ተቀምጦ እየጠበቀ ነው። እናቱ በሰው ቤት ተመላልሳ የቤት ውስጥ ሥራ ትሠራለች። ራሷንም ልጇንም የምታስተዳድረው በዚሁ ነው። ልጇን ከትምህርት ቤት ማምጫ ሰዓቷን እያየች ስራዋን ለመጨረስ ትጣደፋለች። ሁልጊዜ እያረፈደች ስለምትደርስ ልጇ ከጓደኞቹ ወደ ኋላ መቅረቱ ያሳስባታል። አልሞላላት ብሎ እንጂ የጓደኞቹ ወላጆች ልጆቻቸውን ሲወስዱ እሷም በሰዓቱ ልትወስደው ትችል ነበር። ማሙሽ የእናቱን መምጣት እየተጠባበቀ በር በሩን ያያል። የእናቱን መዘግየት ቢያውቀውም መምጣቷን በጉጉት ይጠብቃል። ደጋግሞ ሰዓት ይጠይቃል። የልጁን ሁኔታ አዘውትሮ የተከታተለው የትምህርት ቤቱ ጥበቃ እንደ ሁልጊዜው እናቱን ተቀምጦ የሚጠብቀው ማሙሽን ሲጠራው አቤት በማለት ይሄዳል። ጥበቃውም ከረሜላ በመስጠት ቤቱ በማስገባት አታሎ ጥቃት ያደርስበታል። ከዛም ለእናቱ ቢናገር እንደሚገለው ያስፈራረዋል። ሕፃኑም ለማንም ሳይናገር ዝም ይላል። የእናቱ አርፍዶ መምጣት ተደጋጋሚ እንደሆነ ያስተዋለው ጥቃት አድራሽ ጥቃቱን በተደጋጋሚ ያደርስበት ቀጥሏል። ልጅም በደረሰበት በደል ከስነ ልቦናዊ ጉዳትም በዘለለ መታመም ጀመረ። የማሙሽን አካላዊ ለውጥና ሕመም፣ ራስ ምታት፣ የአካል መቁሰልና ትምህርት ቤት መሄድ መጥላቱን የወትሮ የልጇ ልማድ እንዳልሆነ ያየች እናት ማሙሽን ምን እንደሆነ እንዲነግራት ታስጨንቀዋለች። ማሙሽም ከተናገርኩ ይገለኛል ብሎ በፍርሃት ስሜት ውስጥ ሆኖ ይነግራታል። ማንም እንደማይገላቸው፣ እሷ እንዳለችለት፣ ምንም ነገር ቢፈጠር ከጎኑ እንደሆነች ታበረታተዋለች። በመጨረሻ የደረሰበትን ሁሉ ይነግራታል። እናቱም በልጇ ላይ ይህን አይነት በደል ይፈጸማል ብላ ስላላሰበች ዱብዳ ሆነባት። ራሷን ስታ ወደቀች። ልጁ ደንግጦ እየሮጠ ጎረቤት ይጠራል። ተሯሩጠው የደረሱት ጎረቤቶች እናቱን አረጋግተው ምን እንደተፈጠረ ይጠይቃሉ። በሰሙትም እጅግ ያዝናሉ። ጥቃት የተፈጸመበትንም ልጅ አስፈላጊውን የሕክምና እርዳታ እንዲያገኝ ይደረጋል። በሐኪም ማስረጃና በልጁ ምስክርነት ጥቃት አድራሽ በቁጥጥር ስር ይውላል። የትምህርት ቤቱ ባለቤት የትምህርት ቤቱን ስም ለመጠበቅ የማሙሽን እናት ክሱን እንድታነሳ በገንዘብም በማስፈራራትም ይጠይቃታል። እናት ግን ልጄ ፍትሕ ማግኘት አለበት በማለት ትጸናለች።
ልጇ ለደረሰበት የአካል ሕመምና የአእምሮ ጉዳት አስፈላጊውን እገዛ ወደሚያገኝበት ቦታም ትወስደዋለች።
ውድ ተመልካቾቻችን፣ ድራማው እንደተመለከታችሁት ልጆቻችንን ከትምህርት ቤት በአግባቡ አለመውሰድ እንዴት ለጥቃት እንደሚያጋልጣቸውና ዝቅተኛ ገቢ ባላቸው ወላጆች ላይ ችግሩ እንዴት የከፋ እንደሆነ አይተናል። ባለሙያዎች ስለዚህ የሚሉን አለ። እሱን ተከታትለን እንመለስ።
ወላጆች ከትምህርት ቤቱ ማህበረሰብ፣ ከትምህርት ቤቱ ርዕሰ መምህራን ጋር ሆነው በቅንጅት መስራት አለባቸው ብዬ ወስዳለሁ። ለምሳሌ የግል ትምህርት ቤትን ማንሳት እፈልጋለሁ። ግል ትምህርት ቤቶች ልጆቻቸውን ወላጆች ወደ ትምህርት ቤት በሚልኩበት ሰዓት ከፍተኛ ቁጥጥርና ክትትል ነው የሚያደርጉባቸው። ሲወጡም ለወላጆች በአግባቡ ያስረክባሉ፣ ሲገቡም በአግባቡ ለወላጅ ያስረክባሉ። እና ነገር ግን በመንግስት ትምህርት ቤቶቻችን አካባቢ በምናይበት ሰዓት ወላጆች ይህንን ያህል የግንዛቤ ሂደቱም የላቸውም። እንደገና ደግሞ አቅመ ደካማም ከመሆን አንጻር የተነሳም ሊሆን ይመስለኛል ልጆቻቸውን በዘፈቀደ ደብተርና እስክሪብቶ ምናምን አስይዞ የመላክ እንጂ ትምህርት ቤት ገብቷል፣ እየተማረ ነው ልጄ፣ ከትምህርት ቤት በአግባቡ በሰዓቱ ወጥቷል፣ ቤት ገብቷል የሚል ነገር የቁጥጥር ነገር እምብዛም የማይታይበት ነው። እና በአንዳንድ በመንግስት ትምህርት ቤቶች ላይ እነኚህ ጥቃቶች ወይም ደግሞ እነኚህ ጉዳቶች በብዛት ሊደርሱባቸው ይችላሉ።
ትምህርት ቤቶች ላይ እነዚህን በህፃናት ላይ የሚደርሱ ጥቃቶችን ለመከላከል ትምህርት ቤቶች ወይም ደግሞ የእኛ ጽሕፈት ቤት ትልቅ ኃላፊነት አለበት። ምንድን ነው? በዋናነት መዋቅራዊ አደረጃጀት አለ። በትምህርት መዋቅር ውስጥ ከመማር ማስተማሩ ጎን ለጎን እንደዚህ አይነት በትምህርት ቤት ላይ የሚደርሱ፣ በልጆች ላይ የሚደርሱ ጥቃቶችን ለመከላከል በመደበኛው የመማር ማስተማር ብቻ ሳይሆን ከዚህ ጎን ለጎን የመማር ማስተማሩን ሊያጠናክሩ የሚችሉ ክበባት አሉ። እነዚህ ክበባት ለምሳሌ ከዚህ ጉዳይ ጋር ቀጥተኛ ተያያዥነት ያለው የስርዓተ ጾታ ክበብ አለ። በየትምህርት ቤቱ፣ ሁሉም ትምህርት ቤቶች እነዚህ ክበባት ተጠናክረው ዋናው ስራቸው ትኩረታቸው እነዚህ ጉዳዮች ላይ አተኩረው የሚሰሩበት ሁኔታ አለ። በሴት ልጆች ላይ ሊደርሱ የሚችሉ ጥቃቶች ምንድን ናቸው? ከዚህም አልፎ የ biological ስነ ህይወታዊ ጉዳዮች የሆኑ፣ ከስነ ህይወታዊ ጉዳዮች ጋር ተያያዥ የሆኑ ጉዳዮች በትምህርት መልክ ይሰጣሉ፣ በስልጠና መልክ ይሰጣሉ፣ በድራማና ጭውውት መልክ የሚሰጡበት ሁኔታ አለ። እና እነዚህ በየትምህርት ቤቶቻችን በተጠናከረ መንገድ የሚሰጡበት ስለሆነ ህፃናት ተታለው እንዲህ አይነት ጥቃት እንዳይደርስባቸው ከማድረግ አንጻር በሰፊው የሚሰራበት ሁኔታ አለው ያለበት ሁኔታ ነው ያለው። እነዚህ ክበባት እንዴት እየተንቀሳቀሱና እንዴት እየሰሩ እንደሆነ እኛም በድጋፍና ክትትል እያረጋገጥንበት የምንሄድበት ሁኔታ አለ። ብዙ ከሚሰማው፣ በየተለያየ ሁኔታ ከሚሰማው ሁኔታ አንጻር እነዚህን አደጋዎች፣ እነዚህን ችግሮች ለመቀነስ በእቅዳችን ውስጥ አካተን በሰፊው የምንሰራበት ሁኔታ ነው ያለው። በመደበኛነት የምንሰራው ነገር ስለሆነ ማለት ነው። ከዚህ ጎን ለጎን ግን ከሌሎች ሴክተሮችም ጋር ደግሞ በጎንዮሽ ግንኙነት አለን። በተለይ ሴቶችና ህፃናት የክፍለ ከተማው፣ በወረዳም ደረጃ የሴቶችና ህፃናት ጽሕፈት ቤቶች አሉ። እነሱ የበለጠ ደግሞ ትኩረት አድርገው እዚህ ላይ ይሰራሉ። ከነሱም ጋር እንሰራለን ማለት ነው። በ interface ተፈራርመን በጋራ ተናበን የምንሰራቸው ነገሮች አሉ ማለት ነው። ትምህርት ከመስጠት የሚሰጡ የሚደርሱ ችግሮችንም ከማስወገድና ከመፍታትም አንጻር፣ ቀድሞም ከመከላከል አንጻር ችግሮች እንኳ እንዲህ አይነት ምልክቶች የሚታዩበት አካባቢ ወደ ህግም ተወስዶ ችግሩ እንዲፈታ ከማድረግ አንጻር በጋራ የሚሰራበት ሁኔታ አለ። እንግዲህ ወደፊት ምን መደረግ አለበት ስንል አንደኛ በእኛ ሴክተር አቅደን ከአሁን እየመጣ ካለው የችግር ስፋት አንጻር የበለጠ ትኩረት ሰጥተን የምንሰራ መሆኑ ነው መታሰብ ያለበት። ይህንን በስፋት አጠንክረን እንሰራለን። ክበባት እንዲጠናከሩ ለተማሪዎች ተገቢውን ግንዛቤ እየፈጠርን በመሄድ ትምህርት ቤቶችም እዚህ ላይ የበለጠ የትምህርት ቤት አመራሮች በደንብ ይህንን በንቃት የሚሰሩበት ሁኔታ እስካሁን እንደተጠበቀ ሆኖ ይህንንም ደግሞ ወደፊት ደግሞ ተጠናክረው እንዲሰሩ እና የምናደርግበት ሁኔታ አንዱ የእቅዳችን አካል አድርገን እንሰራለን። ዋናው ግን ወላጆችም ደግሞ አሁን ለአንድ አካል የሚሰጥ አይደለም። ይሄ ነገር ማህበረሰባዊ ችግር ስለሆነ ወላጆች የራሳቸው ድርሻ አለ፣ ትምህርት ቤቶች የራሳቸው ድርሻ አለ፣ የትምህርት መዋቅሩ የራሱ ድርሻ አለ። መንግስት ራሱ በራሱ የጠንካራ የህግ ማዕቀፍ ባለው የህግ ማዕቀፍ አኳያ እዚህ ላይ ትኩረት ሰጥቶ እንዲሰራ ከማድረግ አንጻር የጸጥታም አካላት ወላጆችም ራሳቸው ተማሪዎችም awareness የተፈጠረላቸው ሲሄድ ጥንቃቄ የሚወስዱበትን ሁኔታ ኃላፊነት ወስደው መቀበልና መተግበር ይገባቸዋል ማለት ነው። ስለዚህ ለአንድ አካል የሚሰጥ ስለሆነ ሳይሆን በጋራ ተረባርበን ችግሩን እንዳይፈጠር ማድረግ ይኖርብናል። ይህንን የምናደርገው ቀድመን ትምህርት በመስጠት፣ ግንዛቤ መፍጠር ለተማሪዎችም፣ ወላጆች ደግሞ ተገቢውን ሚናቸው እንዲወጡ። አሁን በአሁኑ ሰዓት ምንድን ነው በስፋት የሚታየው ችግር? የግል ትምህርት ቤቶችና የመንግስት ትምህርት ቤቶች ላይ የሚያስተምሩ ወላጆች እኩል ኃላፊነት የመውሰድ ነገር ላይ ልዩነት አለ። ለምሳሌ የግል ትምህርት ቤት ላይ በሚማሩ ተማሪዎች ሸኝተው እንደገና ተቀብለው የት ዋልክ፣ ምን ሰራህ ብለው የተማሪዎቹን ልጆቻቸውን አዋዋል የሚከታተሉበት ሁኔታ በልጦ ይታያል። መንግስት ላይ ከሚማሩ የመንግስት ትምህርት ቤቶች ከሚማሩት በላይ ይልቅ ማለት ነው። ስለዚህ እዚህም ላይ ወላጆች ሰፊ ጥንቃቄ ማድረግና በዚህ ልክ ተማሪዎች የት ነው የዋሉት፣ እንዴት ነው፣ በሁለተኛ ደረጃ ደግሞ ከአካባቢው አስተዳደር ጋር ተቀናጅቶ መስራት፣ ከትምህርት ቤቶች ጋር ደግሞ የበለጠ ቅርርብ ፈጥረው ችግሩን ለአንድ አካል የመስጠት ብቻ ሳይሆን የጋራ ችግር ነው፣ በጋራ እንዴት መፍታት አለብን የሚለውን ነገር ሁልጊዜ ከትምህርት ቤቶች ጋር አሁን እየተደረገ ነው። የበለጠ ግን እዚህ ላይ ተጠናክሮ መሄድና እኛም የራሳችንን ኃላፊነት ትምህርት ቤቶችም፣ የትምህርት ቤት አመራርም፣ ወላጁም፣ የጸጥታ አካሉም ሁሉም በጋራ ርብርብ በማድረግ እነዚህን ችግሮች እየቀነሱ እንዲሄድ እንዲጠፉ ማድረግ ይጠበቃል ብዬ አምናለሁ።
ጥቃቱ የደረሰብኝ በ7 ዓመቴ ነበረ። የ7 ዓመት ልጅ እያለሁ ነበር። የምኖረው ከእናቴ ከአባቴ ጋርና ከታናሽ እህቴ ጋር ነበረ እና እናትና አባቴ አልጋ ላይ ሲተኙ እኔና ታናሽ እህቴ ደግሞ ፍራሽ ላይ ነበር የምንተኛው። ሁሉም ሰው ሲተኛ አባቴ ማታ ማታ እየመጣ እኔ ጋር ያስቸግረኝ ነበረ እና ደግሞ የተለያዩ ጥቃቶችን ይፈጽምብኝ ነበረ። በጣም ያም ነበር፣ በጣም ያማል። እና ለእናቴ እንዳልናገር ደግሞ ለማንም ሰው እንዳልናገርም ፖሊስ ስለነበር ሽጉጥም ስለነበረው ያስፈራራኝ ነበረ። ለዛ ብዬ ለማንም አልናገርም ነበረ። አንድ ቀን ለእናቴ ነግሬያት ተቆጣችኝ እና አንቺን እንዳይገልብኝ ነው ያልተናገርኩት ምናምን ስላት ግን ተቆጣችኝ። እሷ አላመነችኝም ነበረ። ግን ከዛን ጊዜ ጀምሮ ትንሽ ጥርጣሬ ስለነበራት አብራኝ ይዛኝ ትተኛ ነበረ። አንድ ቀን ከእናቴ ጋር ተኝቼ እህቴን እኔ እንደሚያደርገኝ ሲያረጋት ጮኸች። አሟት ነው መሰለኝ ጮኸች። ከዛ እናቴ ጩኸት ሰማችና መብራት አብርታ ስትወጣ አባቴ ለሽንት ተነስቼ ስሄድ ተሳስቼ ረግጫት ነው የጮኸችው ምናምን አላት። ከዛ ገብቶ ተኛ። ግን እሱ እንደዛ ነበረ የሚያደረጋት። እና እኔ ከእናቴ ጋር ተኝቼ ባለሁበት አባቴ እናቴ ሳትሰማ ቀስ ብሎ ከአልጋ ላይ አወረደኝና መሬት አስተኛኝና በሚያሰቅቅ ሁኔታ አስገድዶ ደፈረኝ። ከዛ ከሌላው ጊዜ በተለየ መልኩ በጣም ያም ስለነበረ ጮኩኝ። እናቴ ጩኸቴን ሰምታ መብራቱን ስታበራ እግሬ በደም ተለውሶ ነበረ እና በጣም አሞኝ ነበር። አባቴ ሽጉጡን አወጣና ሶስታችንንም አስፈራራን። ለሰው ትንፍሽ ብላችሁ ከተናገራችሁ ሶስታችሁንም አጠፋችኋለሁ ብሎ ዛተብን እና በሩን ከፍቶ በሌሊት የት እንደሚሄድ አላውቅም። በሌሊት ወጣ። ከዛ እናቴም ሁለታችንንም አቅፋን ስታለቅስ አደረች።
ጠዋት በጠዋት ተነስተን ወደ ሐኪም ቤት ሄድን። ከዛም ታከምኩኝ። ሐኪሞቹ ክሰሹ አላት፣ ግን ፖሊስ የሚታሰር ስላልመሰላት ፖሊስ እኮ ነው እሱ አይታሰርም አለቻቸው። ከዛ ግድ የለሽም ይታሰራል ብለው አሳመኗት። ከዛም ከሰሰችው። ከዛ አባቴ ታሰረ። እኔ ስለታሰረ በጣም ደስ ብሎኝ ነበረ። እህቴንም እኔንም በጣም ሲያሳምመንና ሲያሰቃየን ስለነበር በሱ ስር በጣም ነበር ደስተኛ የሆንኩት። ከዛም እዛ አካባቢ ላይ ሰፈር ውስጥ ጥሩ አመለካከት ስለሌላቸው ለኛ የአባቴ ወንድሞች ማለትም አጎቶቼ እየመጡ እሱ ታስሮ እናንተ በሰላም መኖር አትችሉም እያሉ ያስፈራሩ ነበር። እናቴንም ያስፈራሯት ነበረ። ቤታችንንም እየደበደቡ በድንጋይ ብቻ በቃ በጣም ብዙ መከራ ሲያሳዩን ለቀን ወደ አዲስ አበባ መጣን። አዲስ አበባ ደግሞ የቤት ኪራይ በጣም ውድ ስለነበረ እናቴ ሰው ቤት ተቀጥራ እንጀራ እየጋገረችና ልብስ እያጠበች አሳድጋ ነው ለዚያ የደረሰችን። ሰቢ ነገር በጣም ቢጎዳም ግን ትምህርቴን እንድጨርስ አላገደኝም ነበረ። እድሜ ከፍ እያለ ሲመጣ የምክር አገልግሎት አገኘው እና እኔ ብቻ እንዳልሆንኩኝ በዚህ ነገር የተጎዳሁት የታመምኩትም እኔ ብቻ እንዳልሆንኩኝ ተገነዘብኩኝ። የምክር አገልግሎትም አግኝቼ ከሰዎች ጋርም ቀስ በቀስ መቀራረብ ጀምሬ ትምህርቴንም ተምሬ ተከታትዬ እና በመጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? ማለት እንደዚህ አይነት ጉዳት ሲደርስባችሁ በጣም ያማል፣ ውስጣችሁ ይጎዳል፣ ስነ ልቦናችሁ ላይም ትልቅ ጫና እንደሚፈጥር አውቃለሁ። ግን ሁሉም ነገር ደግሞ ያልፋል፣ ትልቅ ደረጃ መድረስ ይቻላል። እንደዚህ ሆኛለሁ፣ ተሰብሬያለሁ ብሎ እቤት መቅረት ሳይሆን ራሳችሁን አጠንክራችሁ ትልቅ ቦታ እንደምትደርሱ ራሳችሁን ማሳመን ትችላላችሁ እና ደግሞ ትልቅ ቦታ ትደርሳላችሁ። ሁሉም ነገር ያልፋል ማለት እፈልጋለሁ።
መምህር አመለወርቅ ጌታቸው እባላለሁ። ዛሬ መምህር እንደመሆኔ መጠን በህፃናት ጥቃት ላይ በሀገራችን ብዙ ያልተሰሩ ነገሮች አሉ። አልተጀመረም ማለት ይቻላል። ምክንያቱም የነገ ሀገር ተረካቢዎች ነገ ሁሉን ነገር ሊያደርጉልን የሚችሉ ህፃናቶች ናቸው። ዛሬ ግን በአንድ ወይም በሌላ ምክንያት ህፃናቶች በሀገራችን በጣም እየተጠቁ ይታያሉ። ይህንን ነገር ደግሞ መዋጋት አለብን። ለዚህ ደግሞ ከወላጆች ቀጥሎ እኛ መምህራን ቅርብ ነን ብዬ አስባለሁ። ስለዚህ በተቻለ መጠን ህፃናት እንዳይጠቁ መከላከል አለብን። ይህን ስንከላከል በቀጥታ እኛ የምናደርግላቸው ነገር ባይኖር እንኳ ወላጆቻቸውን በማስተማር ህብረተሰቡን በማስተማር ልጆቹን ከጥቃት ህፃናትን ከጥቃት እንዲጠብቋቸው ነገ ባለብሉ አይምሮ ባለምጡቅ አይምሮ ሆነው እንዲያድጉ መርዳት ያለብን ይመስለኛል። ወላጆች ሁልጊዜ ልጆቻቸው እንዲጠቁ አይፈልጉም። ግን በአንድም በሌላ መልኩ ለልጆቻቸው የተሻለ ነገር ያደረጉ መስሏቸው ልጆቻቸው ጥቃት ላይ ይወድቁባቸዋል። ለዚህም ይመስለኛል ይህንን አስቤ ይቺን ግጥም የጻፍኳት። እናቴ እጇ ቢያጥር ጥላኝ ሄደች አረብ ሀገር። አባቴ መች አስቦት ነበር እንደሚከብደው እኛን ማስተዳደር። እናም እኔ ነበርኩ የ8 ዓመት አስተዳዳሪ የሆንኩኝ የሙሉውን ቤት። አባቴ ጠዋት ተነስቶ ይሄዳል ከቤት ለዕለት ጉርሳችን ገንዘብ ለመስራት። እናቴ ልታሳልፍልኝ ከኩዮቼ እኩል ልታደርገኝ ነበር ርቃ የሄደችው። መቼ ገባት የኔ ልጅነት ባጭር እንደቀጨችው። አባቴም እንዳየው ከጎረቤት ሀሳቡ ነበረ ዶላር ሊላክለት። መቼ አስቦ የኔን መጫጫት ሸክም እንደጫነብኝ ያለ ጊዜ ያለ ወቅት። ከሁሉም የባሰው ጉዳት ፍቅር ማጣታችን ከእናታችን ወይም ከአባት። አባቴም ጾሩ ቢበዛበት ያለመው ዶላር መና ሆኖ ቢቀርበት መሸከም ቢያቅተው ችግሩን እንደ እናት እኛን አስቀምጦ እተከራየው ቤት ተቀጥሮ ሄደ በዘበኝነት። እናም ትቶን ስራ ሲያድር ይሄድ ነበር ቤቱን ከውጭ በመቀርቀር። አንድ ቀን አባቴ እንደወትሮ ጥሎን ሄደ ወደ ስራው። እኛም ሀገር ደህና ብለን እንቅልፋችንን ተኝተን ድንገት ከባድ ህመም ተሰማኝ። ከእንቅልፌ አስደንግጦ አስነሳኝ። በዚያ በውድቅት ሌሊት ከውጭ የተቀረቀረውን ቤት ለካስ ከፍቶት ኖሮ ያወቀው የኔን ሴትነት የመንደሩ ወጣት ደፍሮ ይኖሯል ያመመኝ ደም በደም ያደረገኝ። በቃ ከዚያ በኋላማ ኑሮዬ ሁሉ ለእኔ ሲኦል ሆነብኝ። ለሰው እንዳልነግር ያስፈራራኛል፣ ዝም እንዳልል ያመኛል። ይህ ፍዳ ይህ ስቃይ ለእኔ ነው እንጂ ለሌላ ስለማይታይ ይኸው አጣሁ ዳኛ አገላጋይ። በየቤቱ ያላችሁ እንደኔ የተሰቃያችሁ ኑ በአንድነት እንናገር ብለን ከገንዘብ ይልቅ ይቅደም ፍቅር። ላልጠነከርን ለእኛ ለሕፃናት ከገንዘብ በላይ ዋጋ ያላት ብታጣም ብትነጣም ያችው ድሃ እናት ናት።
ውድ ተመልካቾቻችን፣ የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር። ይህንን ፕሮግራም በድጋሚ ማየት ለምትፈልጉ በማህበራዊ ገጻችን በፌስቡክ እና ዩቲዩብ ልታገኙን ትችላላችሁ። ሁሌም እንደምንለው ህፃናት ከለላ እንጂ ጥቃት አይገባቸውም። ሳምንት በሌላ ዝግጅት እስከምንገናኝ ሰላም ቆዩን።